ሀይሚ ከግሪስ group ትቀላቀል የምትለዋላችሁ። ሀይሚ እኮ ግሪስ ጋር ባትቀላቀልም የግሪስ ውጤት እንደሆነች የታወቀ ነው። ስለዚህ መቀላቀል አይጠበቅባትም። ሀይሚ በራሷ confidence ያላት ሰው ናት። ቤተሰብ ሰላም ጤና ይስጥልን። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ ደህና ነኝ። እኔ የምለው ዛሬ ጫማዋን ተሰርቃለች መሰለኝ አይደል? አንድ ሁለተኛ ነገር ግን ከኋላ ያለው የሙቤ award ነው ወይስ የብሩኬ award ነው ላይ የተሰቀለው? ማለት አልናገርም ብዬ ዝም ብዬ ነበረ፣ ግን ልናገር እስኪ ለምን ብዬ ሆዴን ያመኛል። እኔ የምለው እነዚህ ልጆች ግን አንዳንድ class ምን የሰጠቻቸው ማለት ነው። ይች ልጅ ግን እኔ ግራ እየተጋባሁ ነው እናንተ አሁን አሁን ላይ ማለት ነው። ጭራሽ ከካሜራ ጀርባ ሆና የራሷ ስራ እየሰራች ነው ልበል ወይስ እንዴት ነው? እስኪ እንደው እኔ zoom ባረገው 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 አልታያለኝ ስሙ ማለት ነው። እና ለቲክታከሮች የሚሳን ነገር የለም። እና ቲክቶከሮች እስኪ ይሄንን award የብሩኬ ነው የሙቤ ነው የማን ነው? እስኪ መቼስ እሷ YouTuber አለች፣ እኛ ማናቃት YouTuber አለች። ቲክቶክ እንደዚህ አይነት አይሰጥ እና የማንን award ነው እዛ ስንቅር ያደረገችው ማለት ነው? እስኪ ንገሩኝ ቤተሰብ ማለት ነው። እና ሀይሚ ከግሪስ ቤተሰብ አንዷ ናት። ግዴታ ግሪስ ተብላ ስሟ መጠራት የለበትም። ብዙ ጊዜ ሀይሚ ከግሪስ ተቀላቀይ ተቀላቀይ ያላችሁ ነው። እሷ የጨረቃው family ናት። በቃ የጨረቃ family ናት እሷ። እንደዛ ነው የእሷ እንትን የጨረቃ family ተብላለች። በዛው ትቀጥላለች። ግን የግሪስ ውጤት እንደሆነች ደግሞ ማንም ዓለም የሚያውቀው ነው። 1 ሚሊዮን ቪዲዮ የተሰራ ለሱ የሚያውቃት ነው የግሪስ ውጤት እንደሆነች ማለት ነው። ግሪስ የተባለበትን ምክንያት ደግሞ አብርሽ አስረድቷል። ከኔ ስር ብዙ የሚሰሩ ሰዎች ስላሉ እነሱን ለማሰራት ለመለወጥ ነው እና ግሪስ እኛ ግሪስ family የተባልነው በዛ ምክንያት ነው ብሏል፣ ተናግሯል። So ያኔ የስራ እድል እየፈጠረ እንደሆነ በዚሁ አጋጣሚ ነግሯችኋል ማለት ነው። ግን ሀይሚዬ ግዴታ የግሪስ አባል መሆኗ ስም ስለቀየረ ሳይሆን መልካም ግሪስ ተቀላቀለች ስቲ ስላየሁሽ ነው። እሷ ራሷ በራሷ የጨረቃ family የሚል ስም አላት ማለት ነው ቅመሟ። እና ዛሬ ያው የመጣሁት ፍርቱናን በደንብ እንድታጣሩልኝ ነው። ቤተሰብ አጣርታችሁ ንገሩኝ። ያልተጣራ ወሬ ይዤ እንዳልመጣ ብዬ ነበር ዝም ያልኩት። ማለት ባየው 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 ስሙ አልወጣልኝ አለኝ እና እስኪ ቅርብ አድርጋችሁ ቲክቶክ ላይ መቼስ ማታወጡት ጉድ ስለሌለ ይህንን award የማን እንደሆነ አጣርታችሁ በ comment ንገሩኝ። የብሩክ ከሆነ ማለት ነው። ኧረ አታሳዝነኝ አንተ ልጅ ተው፣ አታሳስተኝ። ስንት ልሳሳት አሁን አንተን ባሞገስኩበት አፍ ማለት ነው ሌላ ነገር ባወራ እርግማን ነው የሚሆንብኝ። ተው ተው ተው፣ ከሷ ልጅ ራቅ እስኪ። ምን አለ ሀይሚ ጋር ብትሆን። ቆይ አንተ ቆይ እኛ ስለወደድናችሁ ነው፣ እኛ ስለወደድንህ ነው፣ እሷን ስለጠላናት ነው። ቆይ ብሩክ ምን ፍለጋ ነው ግን? ኧረ እንደው ግራ ይገባኛል። አሁን እጭ አስጠላኝ ማርያምን። እያረሩ መብገን ነው አለ ያገሬ ሰው። እና እስኪ ለማንኛውም አጣርታችሁ ንገሩኝ። ዛሬ ሲንድርላዋ እና ሙባረክ እና አላዛር መጥተዋል ማለት ነው። አራረረረ ወደ አያችኋ እድገት ለውጥ ሰው ሲኖራችሁ ማለት ነው ማንም ሰው ከጎናችሁ ቀረብ ቀረብ ይላችኋል። አያችኋ ማንም ሰው ፈተና ተፈትኖ ይችን ፈተና አልፎ ጥሩ ነገር እንደሚያይ አትርሱ። በተለይ ቪዲዮ ለዘቅዛቂ ቪዲዮ ፎቶ ለምዘቀዝቁ ሰዎች ልብ ግዙ፣ ልብ ይኖራችሁ። ሙቤ የሚዘቀዝቁት ዛሬ ይኸው መጣ ከሄሉ ጋራ። ሄሉም ብዘቀዝቋት ይኸው ዛሬ መጣች ከሙቤ ጋራ። አላዛርም ብዘቀዝቁት ይኸው ነገ ከሀይሚ ጋር ይገናኛል። እባካችሁ ቲክቶከሮች እንዲሁ እባካችሁ ስለፈጠራችሁ የእናት በተለይ ቪዲዮ አዘቅዝቁ ፎቶ። እኔ በቃ አወገዝኳችሁ፣ ምንም አሰሙም ጭራሽ። በቃ ጉዳዩ ካለበት ሰው ጋር ጉዳያችሁን መጨረስ ነው። ቤተሰብ ጋር ሮጠው በቃ ሰው የሰው ደካማ ጎኑን እኛ አበሻ ስንባል ምቀኝነታችን በጣም ያስጠላኛል። ከዚህ በፊት ብሩኬ ስለ እናቱ በጣም ተናዶ ስለተናገረ አሁንም ያንኑ ድግም በቃ የሚናደዱበት part ስላወቁ ማለት ነው። አሁን ግን ብልጥ ሆኖባቸዋል ብሩኬ ማለት ነው። ምንም አይሞቀው አይበርደው ማለት ስዘቀዝቁ ውላችሁ ብታሩ ምንም አይመስለውም።
ያኔ ቢናደድም ውስጡ ምንም አይመስልም። Social media ላይ ይሄ ያለ ነገር ነው። መጀመሪያ አካባቢ ነበር አዲስ አበባ እንደገባ እንደዚህ አይነት ነገር የተፈጠረው። አሁን ሁሉንም ነገር እርግፍ አድርጎ ትቶ ስራና ስራውን እየሰራ ነው። ግን ተመልካቾች፣ audience ኦች በእንደዚህ አይነት ነገር በቀል ይቅርባችሁ። እነሱ አንድ ናቸው፣ አይገናኙም ያልናቸው ሰዎች ይኸው እየተገናኙ ነው። እንደውንም እኛ ለእነሱ ፍቅር መስጠት ነው ያለብን። ውይ እከሌን አሁን አላዛር ሀይሚን ባያገኛት፣ ውይ አላዛር ሀይሚን ሄዳ አግኝታት እንደዚህ እንደዚህ ቪዲዮ ስራ፣ እንደዚህ እንደዚህ አድርግ፣ ሙባረክ ሀይሚ እኮ ጠፋች፣ እንደዚህ ነው እንደዚህ ነው እንደዛ በቃ። አሁን ባለፈው ሄሉና ሀይሚ ስለተገናኙ፣ ቡሩኬ ስለተገናኙ በጣም ደስ ብሎኛል እኔ ማለት ነው። ምን ይታወቃል? አሁን እኮ በእንደዚህ በእንደዚህ እኮ ሄሉ ምናልባት ቅስሟ የተሰበረው ነገር እኮ ይሄን ወይ ሰው ተናግሯት የማይወጣላት ነገር ሆኖ ነው ወይ የምትናገርበት ሰዓት ይኖራል። ጥላቻ ያደረባት ሁሉ ይቅርታ ሊወርድ ይችላል። ከዛ ሰላም ይወርዳል። እናንተ የምትጠሉት አሁን በተለይ በተለይ የማራኪ እንትኖች ናቸው፣ audience ኦች ናቸው እንደዚህ አይነት ትውከት የምትፈጥሩት። እውነት እናንተ እንዴት ነው? በጣም በቃ የሆነ ሰላም ስጡ እስኪ። በጣም ነው የሚደብረው። እግዚአብሔርን ሰላም ስጡ። በመጀመሪያ ሰዓት የሚዘቀዘቅና የማይዘቀዘቅ ሰው መለየት አለባችሁ። እኔ ሁሉ ጊዜ መጮህ ሰለቸኝ። እኔ ፎቶ መዘቅዘቅ በጣም ነው የሚደብረኝ እግዚአብሔርን። እና እነሱ አንድ ናቸው። ዛሬ አይገናኙም ያላችኋቸው ሰዎች YouTuber ኦች በሙሉ ሁሉም አንድ ነው። በቃ ስራው ራሱም እንደዛ ነው። ስራው ራሱ እኮ ፍቅር እኮ ነው። ፍቅርን ለመመስረት እኮ ነው። ጥላቻ ያለበትን ሰው አስወጥቶ ይቅርታን ለማሳመን። ሌላው ይቅር ሰሞኑን አሁን ማለት ነው አልሐምዱሊላ ምንድን ነው የሚባለው? አልሐምዱሊላ የሚባለው የሆነ ከክርስትና ጋር የሆነ ነገር ተገናኝቶ ብቻ በደንብ አላዳመጥኩትም። ቲክቶክ ላይ አለፍ አለፍ ስል ነው ያየሁት። እና እሱ ነገር እሱ ራሱ እሱ ፍቅር ራሱ ቢመጣ ከቡታጅራ ሙስሊምና ክርስቲያን ነው የሚመጣው። የምሬ ነው የምላችሁ። እዛ ቡታጅራ ላይ እንደዚህ አይነት ነገር የለም። ሀሰንንና ብሩክን ይዩት፣ ብሩክንና ሙቤን ይዩት። እንዴት ነው ኑሯቸው አስባችሁታል? ማሂንና ብሩክን እዩ። ይሄ አንድነት ራሱ ቢመጣ መጣ ተብሎ በውስጣት ቢወራ መጀመሪያ ቡታጅራዎች ናቸው ይሄን ያመጡት ብዬ ማምነው እኔ የምሬን ነው። በጣም ጦርነት ነበር ከዚህ በፊት በጣም ማለት ነው። በእግዚአብሔር ይመስገን ስደት ሀገር ያሉት ግን እንደዚህ አይነት አመለካከት የለንም። ስደት ሀገር ያለ ነው። ለምን ሁላችንም አብረን ነው የምንበላው፣ አብረን ነው የምንጠጣው፣ አብረን ነው የምንተኛው። ሁላችንም ማለት ነው ሙስሊሙም፣ ክርስቲያኑም፣ ኦሮሞም፣ አማራውም እና በጣም ነው እንትን የሚለው ብቻ ስደት ያለ ሰው ሁሉም ሰው ለራሱ የሚማርበትን ነገር ነው የሚወስደው። እና እኔ ከቡታጅራዎች ብዙ ፍቅርን ተምሬያለሁ፣ ብዙ የቤተሰብን የጓደኝነትን ብዙ ነገር ተምሬያለሁ ከነሱ። እና እባካችሁ audience ኦችም የሚመለከታቸውን ነገር guest ላይ አስገብታችሁ ቲክቶክ ላይ ልክሌ የሆነ ልደታቸውን እንደምታከብሩላቸው ምናምን ምናምን እየጠራችሁ መምከር እንደዛ አይቀልም። በየቤቱ ሄዳችሁ እንደዚህ ከመዘቃዘቅ ምንም ጥቅም አንደኛ እኮ ምንም ጥቅም የለውም። Account ኣችሁን አሳደገላችሁ፣ ከዛ delete ስታደርጉት አይደብራችሁም? እኔ ይደብረኛል። እግዚአብሔርን ነው የምላችሁ ይደብረኛል። ሲጀመር ፎቶ መዘቅዘቅን አልወድም እና ትንሽ ስዘቀዝቁት እጃችሁን ስቅጥጥ አያረጋችሁም? እና እባካችሁ እባካችሁ እንደው ልለምናችሁ ከአሁን በኋላ ፎቶ ተዘቅዝቆ አኒ ምን ነው የድሮ ዘበን የድሮ ወደ ድሮ ዘመን እስኪ ሂዱና ተመልከቱ እስኪ። እንዴ social media መሻሻል የጊዜ መሻሻል እንደዚህ ሰውና ሰውን ያባላል እንዲ ጭራሽ ሰውና ሰው ይለወጣል እንጂ። ኧረ የድሮ ፍቅር ይሻላል። እናንተ ምን ምነካችሁ? ምንም አይነት ቴክኖሎጂ ሳይኖር የድሮ ፍቅራችን ምን አለን? በአባቶቻችን ጊዜ የነበረ ፍቅር እስካሁን ድረስ አለ። እስካሁን ድረስ ዋጋ ይከፈልበታል። እኛ እኮ ዛሬ ታይተን ነገ በቃ የሆነ የሚያስጠላ ነገር ነው። ብቻ ልቦና ይስጣችሁ። ሄሉ አላዛር ሙቤ አብራችሁ ስለመጣችሁ ደስ ብሎናል፣ እናመሰግናለን። መልካም ጊዜ ይሁንላችሁ ቤተሰቦች። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቪዲዮን ከወደዳችሁት like፣ subscribe፣ share እያደረጋችሁ አበረታቱኝ ማለት ነው። እንዲሁም ደግሞ ያችን የፍርቱና ቤት የተሰቀለችውን award ዷን አጣርታችሁ screenshot እስኪ በ comment ስር አሳውቁኝ ቤተሰብ። አመሰግናለሁ። መልካም ጊዜ። ጥፋት መስሎ ከታያችሁ ይቅርታ አድርጉልኝ። ብዙ ጊዜ በፍርቱና እንዳሰሪ ብላችሁኛል። እኔ ግን አልተዋትም። እንደዚህ አይነት ነገር ሲፈጠር ዝም ማለት አያስችለኝም ቤተሰብ እና ማጣራት አለብን። በቃ ማጣራት አለብን። በዚህ ጉዳይ ላይ እንደው ሀይሚም የሆነ ነገር አንድ ቀን ቪዲዮ ብትሰራልን ደስ ይለን ነበረ። ልክ ማሄን ግልጽ አድርጋ እንደነገረችን ሁሉ የፍርቱናንም ነገር ግልጽ አድርጋ ብትነግረን ምን ያክል እንደሆነ ቀረቤታቸው ምን እንደሆነ ብናቅ ደስ ይለን ነበረ። ግን ብቻ ያው ከኛ ይበልጥ እሷ ታውቃለች በሚለው እንትን እንላለን። እኛም ደግሞ ያለንን አስተዋጽኦ የማንፈልገውን ነገር ከመጠየቅ ወደኋላ አንልም። ቤተሰብ በዚህ ጉዳይ ላይ አትፈሩ። እውነቴን ነው። በቃ ምንትን ማለት አለብን። እስከ መጨረሻ ፊልሙን ማየት አለብን። እኔ እንጃ ማለት ብሩኬ award ኡን ከሰጣት በጣም ነው የምናደደው። ምክንያቱም ለምን ሀይሚ ቤት አላት፣ ሀይሚ ቤት አያደርገውም? ቤት አጥቶ ነው እሱ ደግሞስ ቤት ተከራይተናል ብሏል። ኧረ በጣም ይገርማል። ሰው አንዱ የለፋበትን አንዱ ሲያጌጥበት እኔ በጣም ይደብረኛል፣ በጣም ይደብረኛል። እኔ የብሩኬ ነገር አንዳንዴ እያሳሰበኝ ነው። ምክንያቱም ቪዲዮ ላይ ከሀይሚ ጋር ዘና ፈታ ይላል፣ ቤት ደግሞ ከፍርቱና ጋር የሚላፋ ነው የሚመስለኝ ሳስበው ማለት ነው። ይቅርታ አድርጉልኝ ቤተሰብ፣ የምር እኔ እንጃ ብቻ አላውቅም፣ ይከብደኛል ብቻ እኔ እንጃ። ብቻ ለማንኛውም እስኪ ደጉን ነገር ያሰማን ፈጣሪ ብንል አይሻልም? መጥፎ ነገር ላልናገር ቃል ገብቻለሁ ቤተሰብ እና የምታውቁ ካላችሁ ንገሩኝ። ካጠፋው ይቅርታ እሺ።